ሰው ፊት ትዋረዳለህ። ሰሙ ተው ፊት ትዋረዳለህ። እኔ እመታሃለሁ።
Jesus! Jesus!
በጣም ቆንጆ እራት ነበር። Thank you በጣም በጣም ደስ የሚል። I think የመጀመሪያችን ነው እንደዚህ ብቻችንን እራት ስንበላ።
እኔም ሴት ልጅ ወደ ውጭ አውጥቼ እራት ሳበላ ለመጀመሪያ ጊዜ።
Oh my God, oh my God. ሰብረነዋል፣ ሪከርድን ሰብረነዋል።
አዎ፣ እኔም እንደዚህ ከሴት ጋር ውጭ ወጥቼ እራት በልቼ አላውቅም። ምሽት እራት የበላሁት ከእናቴ ጋር ብቻ።
ውይ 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 አልቻልኩም። ያለ ጀሞም እንደዚህ ስንገናኝ የመጀመሪያችን ነው። ቆንጆ እራት ነበር። በጣም አመሰግናለሁ። ግን በጣም አስመሽተኸኛል። አሁን ወደ ቤት ልሄድበት።
By the way አንዳንዴ ካለ ጀማውም እኛው መገናኘት አለብን። ማለት ተንኮል ምናምን ብዙ እንሰራራለን አይደለ? እና
ልክሰኝ፣ የሰራብኝን ተንኮል እንዳለ ልክሰኝ።
እንደዚህ እራት እየጋበዝኩሽ ከካስኩሽ እኮ በቂ ነው።
እኮ ሁሌ ነው። አንተ እኮ ቀን በቀን ተንኮል ስለምትሰራብኝ ቀን በቀን እኮ ነው እራት መጋበዝ ያለብን።
ቀን በቀን ደግሞ እራት እንዳበላሽ አንድ ላይ መኖር መሰለኝ አይደል? ሀሳቡ እንደ
አይ እሱ አይሆንም። ተው ትቼዋለሁ፣ ጨርሼዋለሁ።
እንዴት ነው ላበላሽ የምችለው በቀን በየቀኑ እራት?
በቃ ተንኮል አትስራብኝ፣ አስፈላጊ አይደለም። አንተ ልጅ ለምንድነው የምትላጠው ግን? ጌታን ሰዓት በጣም ሄዷል እኮ።
ሰዓት ይሄድ ችግር የለም።
ምን ማለት ነው? አንተ እንዴት ታስተዳድረኝ ደግሞ ሰዓት ይሄድ ችግር የለም ይለኛል እንዴ? ተነስ እንሂድ።
አይ ሰዓቱ መሄዱ ያን ያክል አሳሳቢ አይደለም እባክሽ።
ምን ሆነ?
ምን ቢሄድም ነገ ይመጣል መልሶ።
ተው በእናትህ እየቀለድክ ነው አንተ። በጣም ቀልድ ላይ ነህ። ቆንጆውን እራት አሁን ወደ አዝግ ወሬ እየቀየርከው ነው።
ምን ለምን ምንም አዚግ ነገር የለም።
እሺ ምን ይሁን ነው የምትለው?
መሽቷል እኮ።
እና የምትናገረው በትክክል አትናገርም እንዴ? እንደምትላጠው
ማለት ከመሸ በኋላ ቤት አሁን ስትሄጂ ከየት መጣሁ እያልሽ ነው የምትሄጂው?
ከተሙ ጋር እራት እየበላሁ ነበር። እንደዚህ ስናመሽ እሱን እያሰብክ አልነበረም? አሁን እንደው ማን ይሞት አሁን ነው የምትደርቀው። እሺ አሁን ምን ይፈጠር? ከየት መጣሁ አልልም ግን እና ምን ይፈጠር?
እኔ መፍትሄ አለኝ እኮ ለዛ ነው።
እሺ ምንድን ነው መፍትሄው? በእናትህ በእናትህ ተሙ ምን መራኝ? በእናትህ በእናትህ ሰው መሽቷል። ከዚህ ሰዓት በኋላ ምን 4 ሰዓት ከሞላ እኮ በቃ ሙዴ ይፈላል። ምንድን ነው? እሺ መፍትሄው ተናገር። እሺ አሁን ምን ነው የምትለው?
አሁን እኮ እዚህ ቤት እየመጡ ያሉ ሰዎች መሽቶባቸው ነው አይደል? እና መፍትሄ አለኝ እኔም እንደዚህ።
እኮ ምንድን ነው መፍትሄ? ተናገር። አቃጥል ደባይ
አይደለም። ቆይ አይ አንዳንድ ነገር አሁን ለምሳሌ ማለት ነው ሰዎች እራት ሲጠሩ ምናምን ማለት ነው like ወንድ ልጅ ሴት ልጅን እራት ከጋበዛት እራት ምናምን ስትወጣ እንዳንቺ እንደዚህ አምሮባት ምናምን ከወጣች ይመሽባታል አይደለ?
አዎ።
ያው ስለሚመሽ ደግሞ አሁን ያው ስንት ሰዓት አሁን ስንት ነው?
ተቃጠልኩ እኮ እኔ በአንተ ምክንያት። አሁን ሰዓት ለአራት አምስት ጉዳይ
10 ጉዳይ ምናምን እያለ ነው እና ስለሚመሽ እነሱ ተዘጋጅቶ ነው የሚመጡት።
Okay ምን
እኔም ልክ እንደዛ ተዘጋጅቻለሁ።
ምን ተዘጋጅተህ?
ቆይ እሺ፣ እጄን
ወይኔ አንተ አይመሽብህም። ድሮም አስገድለኝ። እኔም ብሞት ነው የሚሻለው።
እኔም እኮ ግቢ ይዘጋብኛል።
እና ምን ይሁን ነው የምትለው? በእናትህ ተው በእግዚአብሔር አትላጥ። ምንድን ነው ምን ይሁን ነው የምትለው? ንገረኝ፣ በስነ ስርዓት ንገረኝ።
እዚህ ቤት አሁን ሰው ሲመሽ አይደል የሚመጣው?
አዎ።
መሽቶበት
አዎ፣ ለማደር ነው የሚመጣው።
ማለት ይመሽባቸዋል አይደለ? ደግሞ እንትን አሁን ወንዶች እራት ሴቶችን ከጋበዙ ሴቶችም እንደሚመሽባቸው ያውቃል።
እሺ።
እዛ ወንዱም ደግሞ እንደሚመሽባት ያውቃል አይደል? ያውቃል።
አዎ ያውቃል። እሺ።
ሲጀመር አሁን አንቺን 2 ሰዓት ምናምን ከሞላ በኋላ እንዲያገኛል።
እና በራስህ ምክንያት እሱንም አርፍደህ መጥተህ
እኔማ አርፍጄ ሳይሆን አንቺ ቆይ ሰምተሽ አታውቂም? ጓደኛ ምናምን የለሽም?
ምንድን ነው የምሰማው? ተሙ ለምንድን ነው በስነ ስርዓት ነገሮችን የማትነግረኝ?
አይደለም ቆይ ጓደኛ የለሽም? ምንም ይሄ እራት ጋብዞ ምናምን የሚያውቅ ጓደኛ የለሽም?
የለኝ። እኔ ራሱ የመጀመሪያ ነው ራት ስጋበዝ።
እኔም እኮ የመጀመሪያ ነው እራት ስጋብዝ።
እኮ ታዲያ ምን ይሁን ነው የምትለው?
አየሽ፣ ይሄ እኮ ነው ደስ የሚለው ነገር። ለአንቺም የመጀመሪያሽ ነው፣ ለእኔም የመጀመሪያ ነው። ደስ አይልም?
ደስ ይላል። በጣም ደስ ብሎኛል።
በጣም ነው ደስ የሚለው እኮ።
ቅድም እኮ ነገርኩህ ደስ ብሎኛል።
እኔ ባይዜ ቅድም ደስተኛ ስንሆን እየጠረጠርኩ ነበር።
እሺ ቅድም ደስ ብሎኛል። አሁን ግን በጣም እየመሸ ነው ዛሬ እስከዚህ ሰዓት ማምሸት የተፈቀደልኝ ታውቃለህ፣ አንተ ስላለ ነው፣ ቤት ሄደህ ስለተናገርክ ነው።
አሁንም እኮ ደስ ይላል ነው ወይ? አሁንም ደስ ይላል። እሱ እኮ ነው የምልሽ።
በዛ ሰዓትም የመሸሁት። ስለዚህ አሁን በስነ ስርዓት ቶሎ መመለስ አለብኝ። እንሂድ ወደ ቤት።
እሺ እንሄዳለን እሱንና እኔ ባይዜ እንደሚመሽብን አውቄዋለሁ መጀመሪያ ማለት ነው። ምክንያቱም ስንገናኝ ምናምን
ተንኮለኛ ነው በጣም።
ለዛ ደግሞ ሌላውም ሰው የሚሆነው የሚያደርገው ነው። ገብቶሻል አይደል? ሰው ከመሸ ምን ያደርጋል?
ምን ያደርጋል?
እና እኔ already እንደሚመሽብሽ ምናምን ከመሸ በኋላ ወደ ቤትም አንቺን ይዞ መሄዱ ምናምን ለአንቺም ከመሸ ከየት መጣሽ ምናምን እንዳትባይ ብዬ አሰብኩልሽ ምናምን ነገር። ዛሬ አንድ ላይ ነው የምናርፈው።
በጣም ትቀልዳለህ። በጣም ቀለድክ።
ማለት
ውይ እኔም ሳኩ ምናምን ጨረስና እንውጣ። አሁን ተላጥቄ ይሄን ሁሉ ሰዓት የተቀመጥከው ዛሬ አንድ ላይ የምናድረው ለማለት ነው።
አዎ።
ውይ በጣም ነው ጨዋታ አለ። እሺ በእናትህ እንሂድ፣ አትድረቅ።
ምንድን ነው?
ምንድን ነው?
ዛሬ አንድ ላይ ነው የምናድረው።
ምን ማለት ነው? አምሽቼ ከየት መጣሽ መባል እዛ ድሬ ስመጣ ታዲያ በዛው ቅሪ ነው እንጂ ከየት መጣሽ ብለው እልል ብለው እንዲቀበሉኝ ነው
አሪፍ ነው። ቅሪ ካሉሽም አሪፍ ነው።
አንተም ስነ ስርዓትን አትጣ። ወደዛ መስመር እያለፍክ ነው። ተው።
ለምን? የምንድን ነው መስመር?
ከመጀመሪያው ነው አንተ እኔ እናንተ እንደዚህ አይነት ወሬ ማውራት የጀመርነው።
ዛሬ ቢጀመርስ?
አስፈላጊ አይደለም። አሀ አንተ ለኔ ጓደኛዬ ነህ።
እና እኔ ምን ነሽ አልኩ።
እና ምን ይፈጠር ነው አንድ ላይ እንደር ማለት ምን ማለት ነው?
አንድ ላይ እንደር እኮ ነው። ምንድን ነው?
ሲጀመር እኔ ከኛ ቤት ወጥቼ ማደር ይፈቀድልኛል?
ያው መጣሽ መሸ።
እና ታዲያ ስለመሸ ይታደራል? አንተ አባቱ ትቀልድ ነው ያዝከው። አንተ ማትሄድ ከሆነ ከቤት እዛ መጥተው እንዲወስዱኝ ያደርጋሉ።
ይፍ ምን ቆይ፣ አይደለም።
ስልኬ የት ነው ያለው? ምንም አይደለም ምናምን ብሎ ነገር የለም። ኦ የበራሱ ብራሱ
አይደለም። ቆይ አንቺ አሁን አታውቂም? ሰው የሆነ ወንድ እኮ እራት ልጋብዝሽ ካለ በቃ ታድሪያለሽ እኮ ኤፊ።
አንተ እሱን አስበህ ነው እራት ልጋብዝሽ ያልከኝ?
በቃ እኔ ልጋብዝሽ አልኩ መሸ።
Okay፣ አንድ ወንድ ሴት ልጅ እራት ከጋበዛት አብሯት ያድራል። አንተ እሱን አስበህ ነው እኔን እራት ልጋብዝሽ ያልከኝ? እኔ ኤፍራታን እና አሁንም አብረን እንደር እያልከኝ ያለው በዛ አስተሳሰብ ነው። አንተ ከመጀመሪያው ነው እንደዚህ የተጨማለቀው? እንዴት ከመጀመሪያው እንደዚህ አይነት የረከሰ ነገር ማሰብ የጀመርከው? በጣም ነው የምታስጠላው። እግዚአብሔርን ተሙ ደግሞ እንደዚህ አልጠበቅኩም። በጣም ነው የምታስጠላው። የመጨረሻ እንደዚህ አይነት ጓደኛ እንዳለኝ አልነበረም የማስበው።
እሺ አሁን እሱን ሳይሆን like
እሺ አሁን ቀልድህን ተውና እዛ የምትጨማለቀው ነገር ተውና አዲስ አበባ መጥቶ ከፍለህ የምትወጣ ከሆነ እንክፈል። ብር የለኝም የምትለኝ ከሆነም እኔ እከፍላለሁ፣ ችግር የለም። እሱ ከሆነ ያስጨነቀክ።
ብር ሳይኖረኝ እንዴት ነው የምጠራሽ?
እሺ ምን ልሆን ነው እያልክ ያለው? ተው በእናትህ በጣም ተጨማለቅ አበዛ።
ምነው ለአልጋ ከፍዬ የራት ሳልይዝ ነው የምመጣው?
የምርህን ነው እንደዚህ እያወራህ ያለው?
አዎ የምሬን ነው።
በጣም የተናናቅን አልመሰለህም? ማለት በጣም over የተጨማለቅን አልመሰለህም?
ምንድነው መናናቅ? ይሄ ማክበር እኮ ነው። ማክበር እኮ ነው። ምን ሆነሽ ነው?
እግዚአብሔር ምስክሬ ነው። በጣም ነው የምታስጠላው።
አይደለም።
የመጨረሻ እንደዚህ ደግሞ አስቤ አላውቅም በጭራሽ።
መሽቶብሻል ኤፊ፣ መሽቶብሻል አለ።
እሺ ቢመሽ ታዲያ እንዳድር ነው እንደ ሂጅ ቤት ስልኬ የት አለ? እኔ የሚሸኘኝን ሰው ለምደውም አልፈልግም።
ለምንድን ነው ለማንም አትደውይም?
በእናትህ ወደዛ ስልኬ እንዳትነካ።
ለማንም አትደውይም።
ተሙ ስልኬን እንዳትነካ
እሺ ለማንም አትደውይም።
አንተ አትጨማለቅ።
ለማንም
እባክህ እዛ ልቀቀኝ፣ ወደዛ እንዳትነካኝ፣ እንዳትነካኝ ተናግሬያለሁ። ተሙ ትጣላኛለህ። ሰው ፊት ነው የማይሆን ጥል ነው የምንጣላው።
ምንድን ነው የምትያቸው? ደውለሽ ምንድን ነው የምትያቸው?
Like ወደ ቤት መሄድ እፈልጋለሁኝ፣ መታችሁ ውሰዱኝ ነው የምለው። አትደውይ የምትል ከሆነ እኔ ተነስቼ እሄዳለሁ።
አትደውይ። አዎ።
ቻው። ልቀቀኝ፣ ልቀቀኝ፣ ተሙ ልቀቀኝ። እዚህ ሰው ፊት ትዋረዳለህ። ሰሙ ተው ፊት ትዋረዳለህ።
እኔ እያሳመምከኝ ነው። ወይኔ እያስገደድከኝ ነው እንድቀመጥ። አንተ ከመጀመሪያው ነው ከእኔ ጋር እንደዚህ አይነት ነገር ምን ልሁን ነው? እሺ የምትለው ይሄ ልጅ ጤናማ የለውም። ልቀቀኝ፣ እሺ ልቀቀኝ፣ ልቀቀኝ፣ ተሙ ልቀቀኝ።
ቤተሰብ እንግዲህ ተበላው። ኤፍራታ ጥላኝ ሄዳለች። ሰው እኔ አሁን ሂሳብ ከፍያለሁ። ውስጥ ደግሞ ከእሷ ጋር እንዳንሯሯጥ እንትን ትላልቅ ሰዎች ብዙ ነበሩ። ለዛ ነው እንትን ያደረኩት። አሁን የቀረውን ሮጠን መሄድ ነው። አሮ ነው እንግዲህ መንገድ ላይ ካለች ሊሸኛት ሞክራለሁ። ብቻ እስቲ ወጥተን እናያለን። ወይኔ ኤፍራታ ይኸው ብቻዋን ነች። ይኸው እዚህ ጋር
ሲጀምር እዚህ በር ላይ የቆምኩት በዚህ ምሽት ነገር አንተ ነው የምትጠየቀው። ልትጠጋኝ እንዳትሞክር አይ እዛ አብሬ እንዳድር ነበር የምትፈልገው።
ለምንድን ነው እሺ ጥለሽኝ የመጣሽው?
እንደውም መቼም መቼም ሳትነካኝ የምታወራ ከሆነ አውራ።
እሺ ቆይ ይኸው እያወራሁሽ እኮ ነው። እየተዘጋ
ምን ይሁን ነው የምትለኝ? ምን ፈልገህ ነው ተከትለኝ የመጣኸው?
አጠፋሁ? ምን አዲስ ነገር?
እንዳትነካኝ። አዲስ ነገር የለኝ እንዴ? እንዳትነካኝ። እኔ እመታሃለሁ። እሺ ስነ ስርዓት ይኑርህ። ሁለተኛ አጠገቤ እንዳትደርስ።
ምንድን ነው? እሺ
ልቀቀኝ።